ይስጥልን ውድ የተከበራችሁ ተከታታዮቻችን፣ ይህ ፍሬሽ ኒውስ ኢትዮጵያ የዩቲዩብ ቻናላችን ነው። ዘውትር ትኩስና ወቅታዊ ዜናዎችን ይዘንላችሁ እንቀርባለን። የደወል ምልክቷን በመጫን subscribe ማድረግ፣ ሀሳብ አስተያየቶቻችሁን comment ላይ በማስቀመጥ እንዲሁም ለሌሎች እንዲደርስ share በማድረግ ቤተሰብ እንዲሆኑ የአክብሮት ጥሪያችን ነው።
በምስራቅ ወለጋ ዞን ከአንገር ጉትን ከተማ ተነስተው ወደ አሙሩ ወረዳ የኦሮሚያ ልዩ ኃይል ለማድረስ ግዳጅ የተጣለባቸው ከ10 በላይ መኪኖች በመመለስ ላይ ሳሉ በአሙሩና በአጋምሳ መካከል በሚገኘው ጫካ ውስጥ በመሸገው የኦነግ ሸኔ ሰራዊት መታገታቸውን ሹፌሮቹ ገለጹ። በቅርቡ በአንገር ጉትን ከተማ ከገባው የኦሮሚያ ልዩ ኃይል መካከል ወደ አሙሩ ወረዳ የተመደቡትን የልዩ ኃይል አባላትን ለማድረስ ግዳጅ የተጣለባቸው እነዚሁ የበረሃማው መኪናዎች ግዳጃቸውን ከፈጸሙ በኋላ ያለ እጀባ በመመለስ ላይ ሳሉ በሸኔ በእገታ ለመግባት ተገደናል ሲሉ ገልጸዋል። ስለሆነም በእገታ ውስጥ ከሚገኙት ሹፌሮች መካከል ጉዳዩን በስልክ ለማብራራት የቻለ ሲሆን ከዛች ደቂቃ በኋላ ስልክ ማንሳት አለመቻሉም ተገልጿል። ግንቦት 11 2014 ዓ.ም በስራ ላይ እያሉ ታፍነው የታሰሩት የአሻራ ሚዲያና ንስር ኢንተርናሽናል ብሮድካስት ጋዜጠኞች እንዲሁም ትህትና በላይ ዛሬ በፌዴራል መደበኛ ፍርድ ቤት አራዳ ምድብ ከሰዓት በኋላ ቀርበዋል። ከግንቦት 11 2014 ዓ.ም ጀምረው በጋይንትና በባህር ዳር ሰባታሚት ማረሚያ ቤት ቆይተው በክልሉ ፍርድ ቤት በዋስትና መብት እንዲፈቱ ትዕዛዝ ተሰጥቶ ከእስር ሲወጡ ድጋሚ በፌዴራል ፖሊሶች ማረሚያ ቤት ላይ ታፍነው ወደ አዲስ አበባ መወሰዳቸውም ይታወቃል። ጋዜጠኞቹ በፌዴራል መደበኛ ፍርድ ቤት አራዳ ምድብ ቀርበው የዋስትና መብታቸው ተከብሮ ከእስር ቤት እንዲወጡ ትዕዛዝ ቢሰጥም በፖሊስ ትዕዛዝ ከእስር ሳይወጡ ቆይተዋል። ዛሬ ድጋሚ በአራዳ ምድብ ችሎት የቀረቡት ጋዜጠኞቹ የዋስትና መብታቸው ተከብሮ ከእስር እንዲወጡ ፍርድ ቤቱ ትዕዛዝ ሰጥቷል። በዚህም 58 ቀናትን በእስር ያሳለፉት ጋዜጠኞቹ ዛሬ ከእስር ይወጣሉ ተብሏል። ኤርትራ ውስጥ በመሰልጠን ላይ የሚገኙት የሶማሊያ ወታደሮች ወደ ሀገራቸው እንደሚመለሱ ሰሞኑን ኤርትራን የጎበኙት የሶማሊያ ፕሬዝደንት አስታወቁ። ኤርትራ ውስጥ እየሰለጠኑ የተባሉት የሶማሊያ ወታደሮች ቤተሰቦች ሰልጣኞቹ ያሉበትን ሁኔታ ባለማወቃቸው መጨነቃቸውን በተደጋጋሚ ሲገልጡ ነበር። ኤርትራም በተካፈለችበት በሰሜኑ የኢትዮጵያ ጦርነት የሶማሊያ ወታደሮች ተሳትፈዋል የሚለው ዘገባ መሰራጨቱ ደግሞ በቀድሞ የሶማሊያ ፕሬዝደንት በመሐመድ አብዱላሂ መሐመድ መንግስት ላይ የአደባባይ ሰልፍ ተቃውሞና ወቀሳ ቀስቅሶበት ነበር። የአሁኑን ፕሬዝደንት ሐሰን ሼክ መሐመድን ጨምሮ በርካታ ተቃዋሚዎች የያኔው ፕሬዝደንት ኤርትራ ስለተላኩት የሶማሊያ ወታደሮች ሁኔታ ማብራሪያ እንዲሰጡ ሲጠየቁም ነበር። አዲሱ ፕሬዝደንት ሰሞኑን በኤርትራ ባደረጉት ጉብኝት ኤርትራ ውስጥ የሚሰለጥኑት ወታደሮችን አነጋግረዋል። ከአስመራ ሞቃዲሾ እንደገቡ በሰጡት መግለጫ ደግሞ ወላጆች ልጆቻቸው ስላሉበት ሁኔታ ማወቅ ሲያቅታቸው የሚሰማቸውን ሕመም እገነዘባለሁ ማለታቸውንም አጃንስ ፍራንስ ፕሬስ ዜና አገልግሎት ጠቅሷል። ወታደሮቹ ወደ ሶማሊያ እንደሚመለሱም ቃል ገብተዋል። የሚመለሱበትን ጊዜ ግን አልጠቀሱም። ባለፈው ግንቦት የቀድሞ ፕሬዝደንት መሐመድ አብዱላሂ መሐመድ 5000 የሶማሊያ ወታደሮች ለስልጠና ወደ ኤርትራ መላካቸውንም አስታውቀው ነበር። ወታደሮቹ ስልጠናቸውን ካጠናቀቁ አንድ ዓመት ቢያልፋቸውም ሶማሊያ ውስጥ የተደረገው የምክር ቤት አባላት ምርጫ እንዳይታወክ በማሰብ ወታደሮቹ እዚያ ኤርትራ እንዲቆዩ ማዘዛቸውንም የቀድሞ ፕሬዝደንት ተናግረዋል።
ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።